እሴት ታክስ ነጻ የሚሆን የአንድ መኖሪያ ቤት ወርሃዊ የውሃ ፍጆታ 15 ሜትር ኪዩብ እንዲሁም የኤሌክትሪክ ኃይል ፍጆታ ደግሞ 200 ዋት ሰዓት እንዲሆን ተደንግጓል።
የመጣውን ልዩነት በአንዴ አይደለም የሚከፍሉት፣ በአንዴ አይደለም። ይሄ የሚከፈለው በ4 ዓመት ጊዜ ውስጥ ነው። በቀጣይ 4 ዓመት ጊዜ ውስጥ።
በአፍሪካ እየጨመረ የመጣው መፈንቅለ መንግስት ሀብትን ለመቀራመት በሀያላኑ ሀገራት የሚሰራ የሴራ ሽመና ነውም ተብሏል። ቻይና በአፍሪካ የማዕድናት ቅርምት ቀዳሚውን ስፍራ ይዛለች። አሜሪካን፣ አውሮፓ ህብረት፣ አውስትራሊያ፣ ካናዳ፣ ደቡብ ኮሪያ፣ ዩናይትድ ኪንግደም በመሆን የማዕድን ጥበቃ ማህበርን አቋቁሟል።
ምዕራባውያን ለዩክሬን የሚያደርጉትን የጦር መሳሪያ ድጋፍ አጠናክረው ለመቀጠላቸው ማሳያ የሚሆን ድጋፍ ብሪታንያ ማድረጓ ተገልጿል። ሩሲያ የምትሰነዝራቸው የድሮንና የሚሳኤል ጥቃቶች መበራከታቸውን ተከትሎ ዩክሬን ራሷን የምትከላከልበት 650 የአየር መከላከያ ሚሳኤሎችን የብሪታንያ መንግስት ሊያቀርብ ስለመሆኑ የአልጀዚራ ዘገባ ያመላክታል።
መብትና ጥቅሞን ለማስከበር ሲባል በፍርድ ቤት ክስ ካቀረቡ ማወቅ የሚገባዎት በርካታ ስነ ስርዓታዊ ጉዳዮች ያሉ ሲሆን፣ ለዛሬው ግን ፍርድ ቤቱ ለተከሳሽ የሚሰጠውን የመጥሪያ ትዕዛዝ በምን አግባብ ማድረስ እንዳለቦት ለማስገንዘብ እወዳለሁ።
ሰላም ጤና ይስጥልን ውድ የሀገሬ ተመልካቾች፣ እንደምን አምሽታችኋል። ከሀገሬ ቴሌቪዥን የጳጉሜ 1 ቀን 2016 ዓ.ም የዕለቱን መረጃዎች ይዘን ቀርበናል። ሙሴ ከበደ መረጃዎቹን እያቀረብኩኝ አብሬያችሁ ቆያለሁ። በቀዳሚነት ወደ ተመለከትነው ርዕሰ ጉዳይ እናመራለን። ማህበረሰቡ በሚጠቀመው የኤሌክትሪክ ክፍያ ላይ የክፍያ ታሪፍ ጭማሪ መደረጉን የኢትዮጵያ ኤሌክትሪክ አገልግሎት ከሰሞኑ ገልጿል። የገንዘብ ሚኒስቴር በበኩሉ በንጹህ የመጠጥ ውሃና ኤሌክትሪክ ፍጆታ ላይ ኮታ ያስቀመጠ ሲሆን ከተቀመጡ ኮታዎች በላይ የሚጠቀሙ ደንበኞች ኤክሳይዝ ታክስ እንደሚጣልባቸው አስታውቋል። የምጣኔ ሀብት ባለሙያዎች በበኩላቸው ይህ አይነቱ እርምጃ የዓለም አቀፍ ተቋማት ተጽዕኖ አንዱ አካል ነው ብለዋል። ማሌት አማረ።
ኢትዮጵያ የማክሮ ኢኮኖሚ ማሻሻያ ፖሊሲ ተግባራዊ ማድረጓን ተከትሎ በርካታ የሕዝብና የመንግስት አገልግሎቶች ላይ በርካታ ማሻሻያዎች እየተደረጉ ይገኛሉ። የገንዘብ ሚኒስቴርም የተጨማሪ እሴት ታክስ የሚከፈልባቸው አገልግሎቶችና ተመኖች ላይ ማሻሻያ አድርጓል። ገንዘብ ሚኒስቴር ትናንት ሐሙስ በማህበራዊ ትስስር ገጹ ይፋ ባደረገው መረጃ መሰረት ከተጨማሪ እሴት ታክስ ነጻ የሚሆን የቤት ውስጥ የውሃና የኤሌክትሪክ ኃይል ፍጆታ መጠንን የሚወስን መመሪያ ይፋ አድርጓል። በዚህ መመሪያ ላይም ከተጨማሪ እሴት ታክስ ነጻ የሚሆን የአንድ መኖሪያ ቤት ወርሃዊ የውሃ ፍጆታ 15 ሜትር ኪዩብ እንዲሁም የኤሌክትሪክ ኃይል ፍጆታ ደግሞ 200 ዋት ሰዓት እንዲሆን ተደንግጓል። ከተጠቀሰው መጠን በላይ የሚኖር ወርሃዊ ፍጆታ ግን ኤክሳይዝ ታክስ የሚከፈልበት ይሆናል። የምጣኔ ሀብት ባለሙያዎችና የፋይናንስ ባለሙያዎች ደግሞ መንግስት አሁን ላይ እያደረጋቸው ያሉ የአገልግሎት ዋጋ ጭማሪዎችና የሚያነሷቸው ድጎማዎች ወቅታቸውን የጠበቁ እንዳልሆኑ ያነሳሉ። ዓለም አቀፍ ተቋማት ለሀገራት ብድር ሲሰጡ የሚያስቀምጧቸው ቅድመ ሁኔታዎች መንግስት የሚያደርጋቸውን ድጎማዎች እንዲያነሳ የሚያስገድዱ መሆናቸው፣ በኢትዮጵያም ተመሳሳዩ ነገር ተግባራዊ እንዲሆን ማስገደዱንም ባለሙያዎቹ ገልጸዋል።
ጊዜውን መጠበቅም ያስፈልጋል። Especially በአገልግሎቶች ዙሪያ ባለው ማለት ነው። ምክንያቱም አሁን መንግስት በሪፎርሙ አንዱ እንትን የሚያመነጭ በሀገር ውስጥ የሚያመነጨውን ሀብት መጨመር ነው።
የሚገርምሽ ነገር አጠቃላይ ድጎማ አይወዱም። ዓለም አቀፍ የገንዘብ ተቋማት ድጎማ የሚባል ነገር አይወዱም፣ አይስማማቸውም። ያው document ኣቸው ላይ ምን ይላል መሰለሽ? ደካማውን የህብረተሰብ ክፍል economically የማይጎዳበት ይላል። እንደዚህ አይነት አረፍተ ነገሮች አሉ። እንዲህ አይነት ነገሮች ይሄ ማለት የሆነ means test የለም፣ እንዳይሞት እንዳይኖር የሚያደርግ የለም አይነት ነገር አድርጉለት ለድሃው። አጠቃላይ ግን ድጎማ የሚባለውን ነገር በፍጹም አይወዱም። ድጎማ፣ ኤሌክትሪክ ድጎማ ምናምን አይስማማቸውም እነሱ።
የኢትዮጵያ ኤሌክትሪክ አገልግሎት ያሉትን ወጪዎች ለመሸፈንና የአገልግሎት ጥራትን ያሻሽልልኛል በማለት ለህብረተሰቡ ሲያቀርብ የነበረው የኤሌክትሪክ ኃይል ፍጆታ ተመን ላይ ማሻሻያ አድርጓል። ይህ የዋጋ ማሻሻያ ተመን ከመጪው መስከረም 1 ጀምሮ በ4 ዓመታት ውስጥ ተግባራዊ የሚደረግ መሆኑንም የአገልግሎቱ ዋና ስራ አስፈጻሚ አቶ ሽፈራው ተሊላ ገልጸዋል።
ለምሳሌ አሁን የ cost reflective ታሪፉ 6.01 ብር ነው የሚመጣው። 6.01 ብሩን አሁን ያለው ታሪፍ ስንት ነው? በሁለቱ መካከል በማስተካከያ የመጣውን ልዩነት በአንዴ አይደለም የሚከፍሉት፣ በአንዴ አይደለም። ይሄ የሚከፈለው በ4 ዓመት ጊዜ ውስጥ ነው። በቀጣይ 4 ዓመት ጊዜ ውስጥ ለምሳሌ አሁን 2 ብር የሚከፍል ከሆነ ልዩነቱ 3 ወይ 4 ብር ከሆነ ይህን ልዩነት በ4 ዓመት ጊዜ ውስጥ ነው የሚከፍለው ማለት ነው። እንደዛ ነው የተሰራው። በዚህ መሰረት ትግበራው የጸደቀው ከመስከረም 1 ጀምሮ ተግባራዊ እንዲደረግ ነው ማለት ነው።
ይህ ማሻሻያ የመኖሪያ ቤት የኃይል ተጠቃሚዎችን ድጎማ ተጠቃሚ የሚያደርግ መሆኑንም አቶ ሽፈራው አንስተዋል።
በቤተሰብ ታሪፍ ላይ እስከ 50 ኪሎዋት ድረስ cost reflective ታሪፉ የሚመጣውን ዋጋ እና አሁን ያለው ታሪፍ ልዩነቱን በተመለከተ በሁለቱ መካከል ያለውን ልዩነት ወደ 75%ቱን እንዲደጎሙ ተደርጓል ማለት ነው። እስከ 50 ኪሎዋት፣ ከ50 እስከ 100 kilowatt hour per month ወይንም በወር የሚጠቀሙትም ወደ 40% ድጎማ አላቸው። ከ40 ከ100 ደግሞ እስከ 200% ያሉት ወደ 4% ድጎማ ያላቸው።
አዲሱ የኤሌክትሪክ አገልግሎት ታሪፍ በሚኒስተሮች ምክር ቤት ገብቶ የጸደቀ መሆኑንም አክለው የገለጹት አቶ ሽፈራው፣ ትግበራውን አስመልክቶ ከአገልግሎቱ በተጨማሪ የኢትዮጵያ ነዳጅና ኢነርጂ ባለስልጣንም ክትትል እንደሚያደርግ ጠቁመዋል።
ምዕራቡና ምስራቁ ዓለም የስልጣኔ ሽቅድምድማቸውን ለማሸነፍ መሰረታቸውን በአፍሪካ ላይ አድርገዋል። በተለይም አሜሪካና ቻይና ከስልክ፣ ኮምፒውተርና ጌጣጌጥ እስከ የጦር መሳሪያ ድረስ የዘለቁ ቴክኖሎጂዎች ምንጫቸው የአፍሪካ ማዕድናት ናቸው። ሩሲያም በዋግነር ቡድን አማካኝነት ይህን ዘመቻ ተቀላቅሏል። ብስራት መለሰ በተከታዩ ዘገባው የአፍሪካ ማዕድናትና የሀያላኑ ሽኩቻ እንዲህ ተመልክቶታል።
የዓለም ስልጣኔን ሽቅብ ለማጎን ወደ ታች ቁልቁል ወርዶ አፈር ማገላበጥ ትልቁ ጥበብ ነው በሚል በርካታ ሀገራት ሩጫ ላይ ናቸው። ፕላኔታችንን እንመራለን ብለው የሚሻኮቱ ሀያላን ሀገራት በማዕድናት ቅርምቱ ላይ እያደረጉት ያለው እሽቅድድም ይህን እውነታ መሰረት ያደረገ ነው። እንደው ጉዳዩን በምሳሌ ለማስረዳት የሩሲያው ቅጥረኛ ተዋጊ የዋግነር ቡድን በአብይነት የሞስኮን የማዕድን ሀብት ቅርምት ያሳልጣል። ቡድኑ በሊቢያ ከከሊፋ ሀፍጣር ጋር በመሆን በመንግስታቱ ድርጅትና በአሜሪካ የሚደገፈውን የትሪፖሊ መንግስት ባፈሙዝ የሚያናግረው ለጽድቅ አይደለም። በሊቢያ ከአሜሪካ፣ ከፈረንሳይና በእንግሊዝ መካከል የሚደረገውን የነዳጅ ጉድጓድ ቅርምት ውስጥ በመግባቱ እንጂ። በሱዳን ዋግነር ሄሚቲ ከሚቆጣጠሩት የወርቅ ጉድጓዶች ጎን ቆሟል። ሄሚቲ ከዋግነር ግሩፕ ጋር በመሆን ከሜሪዌ እስከ ሶሪያ የወደብ ከተማ ላቲካ ድረስ የዘለቀ የወርቅ ንግድን የሚያከናውኑት በሩሲያ መንግስት ድጋፍ ጭምር ነው። የአፍሪካ መከራ በማዕድናት ጉድጓዶቿ ልክ የሰፋውም ሀብትን ለመቆጣጠር በሚጣደፉ ሀያላን መንግስታት ሽኩቻ ጭምር ምክንያት ነው። ቻይና፣ አሜሪካ፣ አውሮፓ ህብረት፣ ሩሲያ፣ ጃፓንና አውስትራሊያ ፍጥጫ ውስጥ ናቸው። ጤና ይስጥልኝ። ይህ ሀገሬ ትንታኔ ነው። እኔ ደግሞ ብስራት መለሰ ነኝ። 90% የሚሆነውን ለጌጣጌጥ የመኪኖችን በካይ ጋዝ ለመቆጣጠር የሚውለውን ፕላቲኒየም ለዓለም ገበያ የምታቀርበው አፍሪካ ነች። የሞባይል ስልክ ባትሪ ለመስራት የሚያገለግለው 90% የሚሆነው የዓለም ኮባልት የሚወጣው ከአፍሪካ ነው። 50% የዓለም ወርቅ ከአፍሪካ ወደ ተለያዩ የምድራችን ክፍሎች ይጓጓዛል። ኒውክለር ኃይል ለማመንጨትን ጨምሮ ለሌሎች ግልጋሎቶች የሚውለው 35% የዓለም ዩራኒየም አፍሪካ ውስጥ አለ። ተንቀሳቃሽ ስልክ፣ ኮምፒውተር፣ የአውቶሞቲቭ መኪኖች ኤሌክትሮኒክሶችን ለመስራት የሚያገለግለው ኮልተን 75% ክምችት ያለው አፍሪካ ውስጥ ነው። አፍሪካ የዓለምን 65% የአልማዝ ምንጭ ናት። ይህን ጸጋ ለመቀራመት ሀያላኑ ሀገራት ከመቼውም ጊዜ በላይ ሽኩቻ ውስጥ አሉ። ቻይና በአፍሪካ የማዕድናት ቅርምት ቀዳሚውን ስፍራ ይዛለች። በዲሞክራቲክ ኮንጎ የኮባልት ምርት የምትቆጣጠረው ቻይና ናት። እንደ ብሮኪንግ ኢንስቲትዩት ጥናት ከሆነ በአፍሪካ የሚገኙትን ማዕድናት አጣርታ ለግልጋሎት በመጠቀሙ ረገድ ቻይናን የሚያክላት የለም። 73% የሚሆነውን የኮባልት ምርት የምታጣራው እርሷው ናት።
ቤጂንግ 68% ኒኬልን፣ 59% ሊቲየም እና 40% ኮፐርን የምታጣራው እርሷ ነች። ቻይና በመጋቢት 2008 ከዲሞክራቲክ ሪፐብሊክ ኮንጎ DRC ጋር ባደረገችው ስምምነት 3 ቢሊዮን ሰጥታ እርሷ ግን 76 ቢሊዮን ዶላር ሰብስባለች። ቻይና በአፍሪካ የማዕድን ገቢ ላይ ያላትን የበላይነት ለመቆጣጠር እያደረገች ያለውን ጥረት ለመቀናቀን አሜሪካ አዲስ ዘመቻን ከፍታለች። አሜሪካን፣ አውሮፓ ህብረት፣ አውስትራሊያ፣ ካናዳ፣ ደቡብ ኮሪያ፣ ዩናይትድ ኪንግደም በመሆን የማዕድን ጥበቃ ማህበርን አቋቁሟል። የጆ ባይደን አስተዳደር ለአፍሪካ የማዕድናት ኢንቨስትመንት 55 ቢሊዮን ዶላር መድቧል። ከዛምቢያና ከዲሞክራቲክ ኮንጎ ጋር የኤሌክትሪክ መኪኖች ባትሪ ምርት ስምምነትም አድርጓል። በ2023 የወጣው የብራይድሊ ሪፖርት እንደሚያመለክተው የዓለም ቀጣይ የቴክኖሎጂ ፉክክር ግብዓት የአፍሪካ ማዕድናት ናቸው። አህጉሪቱ በሀያላኑ ሀገራት እሽቅድድምና ትግል ውስጥ የታክቲክ ሜዳ ሆናለች። የፕላኔታችን ግዙፍ ሀገራት የተሻሻሉ ከፊል አስተላላፊ semiconductor የኤሌክትሪክ መኪኖች ባትሪና ሶላር ፓኔሎችን ምርት ቀዳሚ ለመሆን በሚያደርጉት ጥረት ውስጥ ያለ አፍሪካ የሚያስቡት አይደለም። እንደ Congressional Research Service ጥናት አሜሪካ 100% ወሳኝ በሚባሉ የ14 አይነት ማዕድናት ጥገኛ ናት። ቻይና በ2022 ብቻ ከአፍሪካ የ10 ቢሊዮን ዶላር የማዕድናት ግዢ አከናውናለች። ሩሲያ መንግስት በዋግነር ቡድን አማካኝነትም በአፍሪካ ሰፊ የማዕድን ቅርምት ውስጥ ገብቷል። ዋግነር በሊቢያ፣ ሞዛምቢክ፣ በማዕከላዊ አፍሪካና ሱዳን ወታደራዊ እንቅስቃሴዎችን ያደርጋል። ዋግነር በማሊ የፈረንሳይን እግር ተክቶ ለምን ገባ ለሚል የዋህ ጥያቄ መልሱ ፈረንሳይ በማሊ ስታደርግ የነበረውን ለማድረግ የሚል ቀላል መልስ ይሰጠዋል። ጉዳዩን የሚያጦዘው ደግሞ መሪው የቭጌኒ ፕሪጎዥን መገደሉን ተከትሎ ፑቲን ቡድኑን በቀጥታ የመቆጣጠራቸው ጉዳይ ነው። ከቅርብ ጊዜ በመለስ በአፍሪካ እየጨመረ የመጣው መፈንቅለ መንግስት ሀብትን ለመቀራመት በሀያላኑ ሀገራት የሚሰራ የሴራ ሽመና ነውም ተብሏል።
የግብጽ ወታደሮችና የጦር መሳሪያዎች ወደ ሶማሊያ መግባታቸውን ተከትሎ በአፍሪካ ቀንድ ውጥረት ተፈጥሯል። ግብጽ በመርከብ ወደ ሶማሊያ ልካቸዋለሁ ያለቻቸው ሌሎች የጦር መሳሪያዎች ደግሞ በቀጠናው ያለውን ውጥረት የሚያባብሱ መሆናቸው እየተዘገበ ይገኛል። እነዚህ መሳሪያዎች በቀጣዩ የፈረንጆች ዓመት በሶማሊያ ጅማሮን ከሚያደርገው የአፍሪካ ሕብረት የድጋፍና የመረጋጋት ተልዕኮ አውሶም ወጣ ያለ ዓላማ ለማስፈጸም የሚላኩ እንደሆኑም እየተነገረ ይገኛል። እሱ ባለው ጋሻው ጉዳዩን በዝርዝር ተመልክቶታል።
የግብጽ ጦር ሰራዊት አባላት ወደ ሶማሊያ መግባታቸውን ተከትሎ የተለያዩ አስተያየቶች ብሎም ትንተናዎች እየተሰሙ ይገኛሉ። ግብጽ ለሶማሊያ አስባ ወይስ የራሷን ዓላማ ለመፈጸም ነው ወደ ምስራቅ አፍሪካዊቷ ሀገር የገባችው የሚለውም የበርካታ አስተያየቶች ማጠንጠኛ ሆኗል። መቀመጫውን በአሜሪካ ያደረገውና በወታደራዊ ጉዳዮች ላይ ጥናት የሚያከናውነው የጦርነት ጥናት ኢንስቲትዩት ISW ሰሞናዊውን ቀጣናዊ ጉዳይ አስመልክቶ ይፋ ባደረገው መረጃም የግብጽ በሶማሊያ ውስጥ መገኘት የአፍሪካ ሕብረት የሰላም ማስከበር ተልዕኮን ማዕከል ያደረገ አይመስልም ሲል አትቷል። ኢንስቲትዩቱ ይህንን እንዲል ያስቻሉትን መነሻዎችም ይፋ አድርጓል። በዚህም በሶማሊያ ተልዕኮውን እየተወጣ የሚገኘው የአፍሪካ ሕብረት የሽግግር ተልዕኮ በሶማሊያ አትሚስ የስራ ጊዜውን ሳያጠናቅቅ ብሎም ቀጣዩን ተልዕኮ የሚረከበው አውሶም የሚያስፈልገውን የበጀት ዝግጅት ሳያደርግ የግብጽ ተቻኩሎ ወደ ሶማሊያ መግባት ቀዳሚው አጠራጣሪ ጉዳይ ሆኗል። ወደ ሶማሊያ የገቡትን የግብጽ ወታደሮችና የጦር ግብዓቶች ተከትሎ በመርከብ ይላካሉ የተባሉ ሌሎች የጦር መሳሪያዎች አልሸባብን ከመታገል ያለፈ ዓላማ ያላቸው ናቸው የሚለው ደግሞ የISW ተጨማሪ ማሳያ ተደርጓል። የግብጽ ባለስልጣናት ይፋ አድርገውታል በተባለው መረጃ መሰረት በቀጣይ ጊዜያት የጦር ትጥቅ የታጠቁ ተሽከርካሪዎች፣ የሮኬት ተኳሾች፣ ጸረ ታንክ ሚሳኤሎች፣ ራዳሮችና ድሮኖች በመርከብ ተጭነው ወደ ሶማሊያ ይገባሉ። ይህ የመሳሪያ ስብጥር ግን ከአልሸባብ ጋር ለሚደረገው ውጊያ ከሚያስፈልገው የጦር አቅም አንጻር የተጋነነ እንደሆነ የISW መረጃ ያመላክታል። የተወሳሰቡ ከባድ መሳሪያዎችን ለማይጠቀመው አልሸባብ ጸረ ታንክ ሚሳኤሎችን ማዘጋጀት አስፈላጊ አይደለም የሚለውም የወታደራዊ ተንታኞች ምልከታ ሆኗል። ግብጽ ይህንን ሁሉ የምታደርገው በወቅታዊነት በኢትዮጵያና ሶማሊያ መካከል የተፈጠረውን ውጥረት በመጠቀም የራሷን ዓላማ ለማስፈጸም እንደሆነም ነው ኢንስቲትዩቱ የሚገልጸው። ግብጽ የእርስ በርስ ግጭት ላይ በምትገኘው ሱዳን ውስጥ ከግጭቱ በፊት የነበሯትን የጦር መሳሪያዎችም እንደ ማሳያ የተጠቀመው መረጃው ሀገሪቱ በሱዳን ፈጥኖ ደራሽ ኃይል ፊት መነሳቷ ትኩረቷን ወደ ሶማሊያ በማድረግ በኢትዮጵያ ላይ ጫና የመፍጠር ፍላጎቷ እንዲያድግ ማድረጉን አመላክቷል።
በሱዳን ይገኙ ከነበሩ የግብጽ የጦር ጀቶች መካከል የተወሰኑት በፈጥኖ ደራሽ ኃይሉ እንዲወድሙ መደረጋቸውም ግብጽ በሱዳን ያጣችውን ቦታ በሶማሊያ ለማግኘት እንድትወጥን ያደረገ ምክንያት መሆኑን መረጃው አመላክቷል። የህዳሴ ግድብ አሁናዊ ሁኔታ ብሎም ኢትዮጵያ በቀይ ባህር ላይ እያነሳች ያለችው የመብት ጥያቄ ግብፅን ለስጋት ዳርጓታል። ለዚህም ወደ ሶማሊያ ገብታ በኢትዮጵያ ላይ ጫና መፍጠርን ተመራጭ አድርጋለች የሚለው የሌሎች ተንታኞችም አስተያየት ሆኗል። ኢትዮጵያና ሶማሌላንድ ከወራት በፊት የተፈራረሙት የወደብ ኪራይ ስምምነት እንዲሰረዝ የምትሻው ሶማሊያም ከግብጽ ጋር ወታደራዊ ስምምነት በመፈጸም ኢትዮጵያን ጫና ውስጥ መክተት ፍላጎቷ መሆኑም ተጠቁሟል። የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ግን ግብጽ እንዳሰበችው ኢትዮጵያን አጣብቂኝ ውስጥ መክተት አትችልም ሲሉ ከቀናት በፊት መናገራቸው ይታወሳል። ግብጽና ሶማሊያ እያደረጉት ያለው ትብብር ያልገመቱትን ውጤት የማስከተል እድል እንዳለው የሚያመላክተው የISW መረጃ ደግሞ የግብጽ ጦር መግባትን ተከትሎ ሶማሊያ ውስጥ እያጋጠመ ያለው ተቃውሞ የፌዴራል መንግስቱ ላይ ችግር ሊያስከትል እንደሚችል ጠቁሟል። በኢትዮጵያና ሶማሊያ መካከል የተፈጠረውን ውጥረት በዲፕሎማሲያዊ መንገድ ለመፍታት በቱርክ መንግስት በኩል የተጀመሩ ጥረቶችም ግብጽ ሶማሊያ ውስጥ በመግባቷ የተነሳ የመሳካቱ ነገር ጥያቄ ውስጥ ይገባል የተባለ ሲሆን፣ የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ ወደ ቱርክ አቅንተው ከፕሬዝዳንት ረሲፕ ጣይብ ኤርዶሃን ጋር የሶማሊያን ጉዳይ ያካተተ ውይይት ማድረጋቸው ደግሞ የቱርክን ገለልተኝነት ጥያቄ ውስጥ ሊያስገባው ይችላል ተብሎ ተሰግቷል።
ዩክሬን በሩሲያዋ ኩርስክ ግዛት እያከናወነች የሚገኘው ወታደራዊ ዘመቻ ሩሲያ በምስራቃዊ ዩክሬን የምታደርገውን ግስጋሴ ለማስቆም ያለመ መሆኑ ይነገራል። ይህም ስኬታማ ሆኗል ስትል ዩክሬን ገልጻለች። ሩሲያ በአንጻሩ የዩክሬን የኩርስክ ግዛት ዘመቻ የታለመለትን ዓላማ አላሳካም ብላለች። በሁለቱ ሀገራት መካከል እየተደረገ የሚገኘው ጦርነት 924ኛ ቀኑን ባስቆጠረበት የዛሬው ቀንም ብሪታንያ 162 ሚሊዮን ፓውንድ የሚያወጣ የአየር መከላከያ መሳሪያ ለዩክሬን ልታቀርብ ስለመሆኑ አስታውቃለች። በላዩን ፍስሐ።
ዩክሬን በኩርስክ እያደረገችው የምትገኘው ወታደራዊ ዘመቻ ስትራቴጂካዊ የሆነችውን ፖክሮቭስክ በሩሲያ ላለመነጠቅ ስለመሆኑ የሀገሪቱ ኤታ ማዦር ሹም ተናግረዋል። ከ2 ዓመት ከመንፈቅ በፊት ሩሲያ መጠነ ሰፊ ወታደራዊ ዘመቻ ከፍታ በርካታ የዩክሬን ግዛቶችን በቀናት ውስጥ ብቻ በቁጥጥሯ ስር አውላ የዩክሬንን ሀገረ መንግስት መቀመጫዋን ኬቭ ለመያዝ በምትገሰግስበት ወቅት ከፍተኛ ተጋድሎ አድርገው የፑቲንን ጦር ግስጋሴ ካስቆሙት መካከል ጀነራል ኦሌክሳንደር ሲርስኪ አንዱ ናቸው። በወቅቱ የዩክሬንን እግረኛ ጦር በመምራት ላይ የነበሩት እኚህ የጦር መኮንን ያለፈው የካቲት ወር ቫሌሪ ዜሉዝኒያንን በመተካት የሀገሪቱ ኤታማዦር ሹም ሆነው ከተሰየሙ በኋላ የመጀመሪያቸው እንደሆነ በተነገረው የቴሌቪዥን ቃለ መጠይቅ ላይ ሀገራቸው በሩሲያዋ ኩርስክ ግዛት እያደረገች የምትገኘው ወታደራዊ ዘመቻ ስኬታማ ስለመሆኑ ተናግረዋል። ዩክሬን ድንገተኛ የተባለውንና ደጋፊው አሜሪካ እንኳን ያላወቀችው ነበር የተባለው የኩርስኩ ጥቃት ከመጀመሩ ቀደም ብሎ ሩሲያ ከስፍራው ዩክሬን ላይ ጥቃት ለመክፈት በዝግጅት ላይ ነበረች ያሉት ኤታማዦር ሹሙ በዚህም ሀገራቸው ያንን መሰል እርምጃ ቀድማ በመውሰዷ ስኬታማ መሆኗን ተናግረዋል። በሌላ በኩል ዩክሬን በኩርስክ ግዛት ዘልቃ መግባቷ ሩሲያ በምስራቃዊ ዩክሬን የምታደርገውን ግስጋሴ በመግታቱ ረገድ ስኬታማ እንዳደረጋት ገልጸዋል። ለአብነትም ባለፉት 6 ቀናት ውስጥ የሩሲያ ጦር 1 ሜትር እንኳን ወደፊት መሄድ አልቻለም ብለዋል።
ፖክሮቭስክን ላለማጣት የምንችለውን ሁሉ አድርገናል። በአካባቢው የመከላከል አቅማችንን አሳድገናል። በዚህም ያለፉትን 6 ቀናት የጠላት ጦር 1 ሜትር ወደ ፖክሮቭስክ አቅጣጫ መጓዝ አልቻለም። በሌላ አነጋገር የእኛ ስትራቴጂ ሰርቷል ማለት ነው። እርግጥ ነው በፖክሮቭስክ አካባቢ ያለው የጠላት ጦር እጅግ የሰለጠነ ነው። ነገር ግን ከሌሎች አካባቢዎችም ተጨማሪ ጦር እንዳያንቀሳቅስ አድርገናል።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው በሀገሪቱ ምስራቃዊ ግዛት በምትገኘው ቭላዲቮስቶክ ከተማ በተሰናዳው የኢኮኖሚ መድረክ ላይ ባሰሙት ንግግር ዩክሬን በኩርስክ ለሳምንታት እያደረገችው የሚገኘው ዘመቻ ዋነኛ ዓላማ ሩሲያ በዶንባስ ግዛት የምታደርገውን ግስጋሴ ፍጥነት ለመቀነስ በማሰብ ቢሆንም ያ ሳይሆን ቀርቷል ሲሉ ተደምጠዋል።
ዋና ዓላማቸው በጫና ውስጥ ሆነው ጦራችንን ከአንድ አካባቢ ወደ ሌላ አካባቢ እንዳናጓጉዝ ትኩረታችን ወደ ሆነችው ዶንባስ የምናደርገው እንቅስቃሴ ማስቆም ነው። ተሳካላቸው። እነርሱ ምንም አልተሳካላቸውም። ጦራችን ሁኔታውን አረጋግቶታል። በድንበሮቻችን አቅራቢያ በመምጣታቸው ራሳቸውን እያዳከሙ ይገኛሉ። በአንጻሩ የእኛ ጦር ግስጋሴውን ቀጥሏል።
Our troops accelerated their advances.
ዩክሬን በኩርስክ ግዛት ዘልቃ መግባት ከጀመረችበት ነሐሴ 6 ቀን ጀምሮ 1300 ስኩዌር ኪሎ ሜትር የሚገመት የሩሲያ መሬትን ስለመቆጣጠሯ ተነግሯል። የሩሲያ ጦር በበኩሉ በዶኔስክ ግዛት እያደረገ የሚገኘው ወታደራዊ ዘመቻ ከዩክሬኗ ፖክሮቭስክ ከተማ በ10 ኪሎ ሜትሮች ርቀት ብቻ እንዲቀመጥ እንዳስቻለው አልጀዚራ ዘግቧል። ፖክሮቭስክ ከተማ በዩክሬን ጦር ጠንካራ ጥበቃ ውስጥ ከሚገኙና የጦሩ ቁልፍ የሎጂስቲክስ ማከማቻ ከሆኑት መካከል የምትጠቀስ ናት። ይህች ከተማ በሩሲያ ጦር ስር የምትወድቅ ከሆነ የዩክሬንን ጦር የመከላከልና የሎጂስቲክስ አቅርቦትን የሚያዛባ እንደሆነ የዘርፉ ተንታኞች የሚያስቀምጡት ነው። የዶኔስክ ግዛትን ሙሉ በሙሉ የመቆጣጠር ፍላጎት ይዛ ለተነሳችው ሩሲያ በአንጻሩ ግቧን ለማሳካት የሚያግዛት መደላድል ይሆናል ተብሏል። ይህ በእንዲህ እንዳለ ምዕራባውያን ለዩክሬን የሚያደርጉትን የጦር መሳሪያ ድጋፍ አጠናክረው ለመቀጠላቸው ማሳያ የሚሆን ድጋፍ ብሪታንያ ማድረጓ ተገልጿል። ሩሲያ በተለይም ካለፈው ሳምንት ጀምሮ የምትሰነዝራቸው የድሮንና የሚሳኤል ጥቃቶች መበራከታቸውን ተከትሎ ዩክሬን ራሷን የምትከላከልበት 650 የአየር መከላከያ ሚሳኤሎችን የብሪታንያ መንግስት ሊያቀርብ ስለመሆኑ የአልጀዚራ ዘገባ ያመላክታል። በዚህም የሚደረገው ድጋፍ 162 ሚሊዮን ፓውንድ አሊያም ከ23 ቢሊዮን በላይ የኢትዮጵያ ብር እንደሚያወጣ ተነግሯል።
አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል በሚገኙ 123 ፖሊስ ጣቢያዎች ባካሄደው የሰብአዊ መብቶች ክትትል በወንጀል ተጠርጣሪዎች ምትክ የቤተሰብ አባላትን ማሰርና ግጭት ባለባቸው አካባቢዎች በመከላከያ ሰራዊትና በፖሊስ አባላት ሰዎችን ከሕግ ውጭ ማሰር አሳሳቢ ሁኔታ ላይ ደርሰዋል ሲል አስታውቋል። በተጨማሪም በተወሰኑ የፖሊስ ጣቢያዎች ተጠርጣሪዎች የተያዙበት ምክንያት እንደማይነገራቸው እንዲሁም አንዳንዶች ላይ ድብደባ እንደሚፈጸምም ኮሚሽኑ ገልጧል። የኦሮሚያ ፖሊስ ኮሚሽን ምክትል ኮሚሽነር ዘሪሁን ድጉማ ኢሰመኮ በፖሊስ ጣቢያዎች ላይ ክትትል አድርጎ ያቀረባቸውን ግኝቶች የሚቀበሏቸው መሆኑን ጠቅሰው በክልሉ ያለው ተጨባጭ ሁኔታ የፈጠራቸው ተግዳሮቶች ናቸው ብለዋል። ትምህርት ሚኒስቴር ተማሪዎች የሚማሩትን የትምህርት አይነት ምን ያክል ተረድተውታል የሚለውን መገምገም በሚያስችል መልኩ አዲሱን ስርዓተ ትምህርት ዳግም ሊያሻሽል መሆኑን አስታወቀም። የሚኒስቴሩ የአካደሚክ ጉዳዮች መሪ ስራ አስፈጻሚ ዶክተር ኤባ ሚጀና ዘመኑን የዋጀ ስነ ተግባቦትን የሚያጎለብት እንዲሁም ብቃትን መሰረት ያደረገ ክለሳ አስፈላጊ ነው ብለዋል። መሪ ስራ አስፈጻሚው አክለውም የትምህርት ጥራቱ ጥያቄ ውስጥ በመግባቱ መምህራን ከተጠያቂነት ለመዳን ለተማሪዎቻቸው ከፍ ያለ ውጤት እንደሚሰጧቸው አስጠናን ያሉትን ጥናት ዋቢ አድርገው ተናግረዋል። ከጥቂት ዓመታት በፊት ትምህርት ሚኒስቴር አዲስ ስርዓተ ትምህርት በስራ ላይ ማዋሉ ይታወሳል። የልማትና የመልካም አስተዳደር ጥያቄዎች በተገቡት ቃል መሰረት ተፈጻሚ ሊሆኑ እንደሚገባ የፌዴራልና የክልል ምክር ቤት አባላት አስታወቁ። ይህ የተባለው የደቡብ ምዕራብ ኢትዮጵያ የፓርላማና የክልል ምክር ቤት አባላት ከወከላቸው የማህበረሰብ ክፍል ጋር ውይይት ባካሄዱበት ወቅት ነው። ከአጋሮ የሻቱራ ላለው የመንገድ ግንባታ የመጀመሪያ ዙር ክፍያ ቢፈጸምም እስካሁን ድረስ ግንባታ ያለመጀመር፣ በክልሉ መንግስት ቃል የተገባው የጤናና የመንገድ መሰረተ ልማት አለመሰራት፣ የንጹህ መጠጥ ውሃ ተደራሽነት ማነስና ሌሎች የልማትና የመልካም አስተዳደር ጥያቄዎች ከህብረተሰቡ ተወካዮች ተንጸባርቋል። እነዚህ ጥያቄዎች በተገባላቸው ቃል መሰረት ተፈጻሚ መሆን እንደሚገባቸውም በመድረኩ ተጠይቋል። በሱዳን የተባባሰውን ጦርነት ተከትሎ ገለልተኛ የሰላም አስከባሪ ኃይል በፍጥነት እንዲሰማራ በተባበሩት መንግስታት የሱዳን ተልእኮ ምክረ ሀሳብ አቀረበ። ይኸው ተልእኮ ሰበሰብኩት ባለው ጥናት በሁለቱም ወገን ያሉ ተፋላሚዎች የጦር ወንጀል አሊያም በሰብአዊነት ላይ የተቃጣ ወንጀል ሳይፈጽሙ አልቀረም ተብሏል። የጥናቱ ውጤት ንጹሐንን ለመታደግ ገለልተኛና ውግንና የሌላቸው ኃይሎች እንዲሰማሩ የሚያስገድድ መሆኑን ተነግሯል። በፈጥኖ ደራሽ ኃይሉና በሀገሪቱ ወታደሮች መካከል የተቀሰቀሰው ጦርነት ከ20 ሚሊዮን በላይ ሰዎች አስቸኳይ እርዳታ የሚፈልጉበት እንዲሁም ከ2 ሚሊዮን በላይ ዜጎች ወደ ጎረቤት ሀገር የተሰደዱበት መሆኑ ሲነገር ቆይቷል።
የተባበሩት መንግስታት ድርጅት ቃል አቀባይ ስቴፋን ዱጃሪች ባሳለፍነው ነሐሴ ወር ከ1 ሚሊዮን የሚልቁ ፍልስጤማውያን ምንም አይነት የምግብ ድጋፍ አላገኙም ሲሉ ገለጹ። ዜጎቹ በአብዛኛው በማዕከላዊና ደቡባዊ ጋዛ የሚገኙ ናቸውም ተብሏል። ተመድ በጋዛ ያለው ሰብአዊ ቀውስ አስከፊ ከሚባለው ደረጃ በላይ መድረሱንም ያስታወቀ ሲሆን፣ ፍልስጤማውያን አካባቢያቸውን ለቀው እንዲወጡ በእስራኤል መከላከያ ኃይል የሚተላለፉ ተከታታይ መልእክቶች የምግብ ድጋፍ እንቅስቃሴዎችን ማስተጓጎላቸውን ድርጅቱ ገልጿል። ጦርነቱ 11 ወራትን ቢያስቆጥርም ዓለም አቀፍ የመገናኛ ብዙሃን ተቋማት በጋዛ ያለውን ሰብአዊ ሁኔታ እንዲዘግቡ እስካሁን አለመፈቀዱ ሌላው አሳሳቢ ችግር መሆኑንም ድርጅቱ አንስቷል። ኢትዮጵያና ቻይና ግብይታቸውን በራሳቸው ገንዘብ ለማከናወን ስምምነት ላይ መድረሳቸውን የገንዘብ ሚኒስትሩ አቶ አህመድ ሺዴ ተናግረዋል። ግብይቱን ለማቀላጠፍም የቻይና የፋይናንስ ተቋማት ወደ ኢትዮጵያ ሊገቡ እንደሚችሉ ሚኒስትሩ ፍንጭ ሰጥተዋል። ወንድማገኝ አበበ ተጨማሪውን አዘጋጅቷል።
የኢትዮጵያና የቻይና ዲፕሎማሲያዊ ግንኙነት 50 ዓመታትን የተሻገረ ስለመሆኑ መረጃዎች ያመላክታሉ። በዚህ ሁሉ የዲፕሎማሲ ግንኙነት ውስጥ ቻይና በኢትዮጵያ በኢንቨስትመንትና በመሰረተ ልማት ዘርፍ እየተሳተፈች የምትገኝ ቀዳሚዋ ሀገር እንድትሆን አስችሏታል። ከሰሞኑ በቤጂንግ ከተማ እየተካሄደ ከሚገኘው ቻይና አፍሪካ የትብብር ፎረም ጉባኤ ጎን ለጎን አንዷ ተሳታፊ የሆነችው ኢትዮጵያ።